አርሰናል ተጠባቂ ጨዋታን የሚያደርግ ይሆናል ከአስቶን ቪላ ጋር። ይህ ወሳኝ ጨዋታ ነው የሚሆነው ለአርሰናል። ባለፈው ብራይተንን 3-0 ካሸነፈ በኋላ ማንቸስተር ዩናይትድ እና ሊቨርፑል ደግሞ አቻ መውጣታቸውን ተከትሎ ወደ ፕሪሚየር ሊጉ መሪነት የመጣው አርሰናል የእነዚህንና ቀሪ ሰባት ጨዋታዎች ላይ ጥሩ perform ማድረግን ይጠበቅበታል። ስለዚህ ለዚህም ፈታኝ ከአስቶን ቪላን ከፊቱ የሚያገኝ ይሆናል። አስቶን ቪላ በኮንፈረንስ ሊግ የሚሳተፍ ነው። አርሰናል በቻምፒዮንስ ሊግ የሚሳተፍ ነው። አስቶን ቪላ ከጥሩ ድል የመጣ ነው። 2-1 ሊልም ማሸነፍ ችሏል። አርሰናል ደግሞ በባየር ሙኒክ ጋር 2-2 በኤምሬትስ ስታዲየም አቻ የወጣ መሆኑ ይታወቃል። በዚህ ጨዋታ ላይ ዳግላስ ሉዊስ በ10ኛ ቢጫው በመመልከቱ ምክንያት ሁለት ጨዋታዎች የሚያልፉት ይሆናል። በዚህም የተነሳ አርሰናል ተጠቃሚ የሚሆን ይሆናል። ምክንያቱም ዳግላስ ሉዊስ ለአስቶን ቪላ ቡድን በጣም ወሳኝ ተጫዋች ነው። በዚህም የተነሳ የተሻለ performance ማድረግ የሚጠበቅበት አስቶን ቪላ ዳግላስ ሉዊስን ማጣቱ የሚከብደው ይሆናል። ምክንያቱም ካለፉት 45 ጨዋታዎች 41ዱን ጨዋታ በቋሚነት የጀመረ ነው ዳግላስ ሉዊስ። ከዛም ውጭ አስቶን ቪላ በጉዳት እየተቸገረ ይገኛል። ካማራ፣ አቡበክር ካማራ ለሙሉ ዓመቱ ከውድድሩ ውጭ ሆኗል። ከዛም ውጭ ተከላካይ ክፍልም በኩል ጉዳት ያጋጠሙት ነው የሚመስለው። ከዛም ማቲ ካሽ የለም። ስለዚህ ሌሎች ተጫዋቾችንም ጃኮብ ራምሴም የእንግሊዛዊ ታዳጊ ተጫዋች እሱም በጉዳት የለም። ስለዚህ በዚህም የተነሳ መሀል ክፍል ላይ የሚቀራቸው ማክጊን ብቻ ይሆናል። ኦሊ ዋትኪንስ እና ማርቲኔዝ እንዳሉ ሆነው በዚህም ጨዋታ የሚጠበቀው ማክጊን ከቴሌማንስ ጋር ይሰለፋል ተብሎ ይታሰባል midfield ኡ ላይ። ስለዚህ አርሰናል የተሻለ perform እንዲያደርግና ውጤት ማምጣት ይጠበቅበታል። በአርሰናል በኩል ሙሉ ቡድኑ ማለት ይቻላል በ physical fitness ላይ ጥሩ ናቸው ያሉት። ነገር ግን ጨዋታ ያለመጫወት ሆኖ የተለያዩ ተጫዋቾች እኩል የ physical fitness ላይ ደግሞ አይገኙም። ነገር ግን ከጉዳት ሁሉም አገግመዋል። አሁን በ midfield ኡ በኩል በምናይበት ጊዜ አርሰናል አሁን እየቀያየረ መጫወት የሚችልበት እድልን አግኝቷል። በዚህም ይመስላል ጆርጂኒዮ፣ ፓርቴ፣ ስሚዝ ሮው፣ ቪዬራ፣ ኦዴጋርድ፣ ሃቨርትስና ራይስ እነዚህ ሁሉ midfield ላይ እየቀያየረ መጫወት ይችላል። አስቶን ቪላ በኮንፈረንስ ሊግ 2-1 ሊልን ሲያሸንፍ ዋትኪንስ እና ማክጊን ጎሎችን አስቆጥሯል። ስለዚህ ሐሙስ ከተጫወቱ በኋላ ለአስቶን ቪላ ፈታኝ የሚያደርገው almost አርብ ይሆናል ማለት ነው። ለመዘጋጃ ጊዜ የሚያገኙት እረፍት ሊሆኑ ስለሚችሉ ማለት ነው። ስለዚህ ቅዳሜ training ሰርተው ወደ አርሰናል ወደ እሁዱ ጨዋታ የሚሄዱ ይሆናል። ስለዚህ አርሰናል በዚህ በኩል ተጠቃሚ ነው፣ ምክንያቱም ጨዋታውን ያደረገው ማክሰኞ ነው ማለት ነው። ስለዚህ almost አርሰናል ወደ 2 ቀን ተጨማሪ እድል የሚያገኝ ይሆናል። ኤምሬ እንግዲህ ወደ አርሰናል ኤምሬትስ አርሰናል ተመልሰው ይመጣሉ ማለት ነው። ይህ ለአርሰናል ትልቅ ትውስታን የሚያመጣ ነው። ኤምሬ በ2019 November ወር ነበር ከአርሰናል የተለያዩት። 18 ወር ካሰለጠኑ በኋላ በ2018 ነበር አርሰን ዌንገር መልቀቃቸውን ተከትለው ኡናይ ኤመሪ አርሰናል መያዝ የቻሉት ከፓሪስ ሰን ጀርመን ሲወጡ ነበር። በዛን ጊዜ የተሻለ performance ማሳየት በመጀመሪያው ዓመት ችለው ነበር። እንዲሁም ለትንሽ ነበር almost ቻምፒዮንስ ሊግ ከመሳተፍ ቡድኑን የቀረው የነበረው። እንዲሁም በኤሮፓ ሊግ 4-1 በሆነ ውጤት በቼልሲ ተሸንፎ ነበር። ስለዚህ ሁለቱ ትውስታዎች ይኖርባቸዋል። በቀጣዩ ዓመት ግን አርሰናል ደካማ መሆኑን ተከትሎ ኡናይ ኤምሬን አርሰናል ማባረሩ የሚታወስ ነው። ከዛ በኋላ በቪያሪያል ጥሩ performance አሳይተው ነበር። በዩሮፓ ሊግ በቪያሪያልን ወክለው ወደ አርሰናል በኤምሬትስ መጥተው ነበር። ከዛ ግን በአስቶን ቪላ ግን አምና አስቶን ቪላን ከያዙ በኋላ ቪያሪያልን ለቀው ማለት ነው ወደ ኤምሬትስ መጥተው አያውቁም ነበር። ባለፉት ሁለት ጨዋታዎች በቪላ ፓርክ ነው ያካሄዱት። አርሰናል አምና 4-2 በሆነ ውጤት በጣም ተጠባቂ በነበረው ጨዋታ ላይ በአስቶን ቪላን 4-2 በሆነ ውጤት ማሸነፍ ችሎ ነበር። በዛ ጨዋታ የጆርጂኒዮ shoot ና የማርቲኔሊ አራተኛ ጎሎች በጣም የተለየ የሚያደርገው ጨዋታን አሳልፎ ነበር አርሰናል። ከዛም በዘንድሮ ደግሞ December ወር ላይ አግኝተውት ነበር። በዛም አርሰናል 1-0 በሆነ ውጤት ተሸንፏል። በዛ ጨዋታ አርሰናል አስቆጭ እድሎችን አግኝቶ ነበር። ምክንያቱም at least አቻ የመውጣት ግዴታ አርሰናል ይጠበቅበት ነበር። ያ የቪላ ጨዋታ ለአርሰናል መጥፎ የሚባልን ውጤት almost 3 ነጥብ ማጣትን እንዲያጋጥመው አድርጎ ነበር። በዛ ጨዋታ ላይ ከሃቨርትስ ያገኘውን እድል እንዲሁም ጎል አስቆጥሮ ጎሉ ያልተቆጠረበት ምክንያት እንዲሁም የማክጊን ጎል ነው በዛ ጨዋታ እንዲያሸንፉ ለቪላዎች የረዳቸው። ስለዚህ በእነዚህ ጨዋታዎች ሁሉ አርሰናል የተሻለ performance ማድረጉ የተለየ ነበር። ነገር ግን ቪላ ውጤቱን ማስጠብቆ ያችን 3 ነጥብ ይዞ መውጣት ችሎ ነበር። በፕሪሚየር ሊጉ መሪ ነበር በዛ ወቅት ማለት ነው። አርሰናል አሁን በካይ ሃቨርትስ የተነሳ ጥሩ performance ከማድረጉ የተነሳ በጣም የተሻለውን አጥቂ ፍለጋ ወይም ትልልቅ አጥቂዎችን ለማስፈረም ሳይሆን ታዳጊ አጥቂዎችን የሚፈልግ ይመስላል። ምክንያቱም የካይ ሃቨርትስ performance ለአርሰናል አሰልጣኝ staff እንዲሁም ለአርሰናል ቡድን በጣም አስደሳች ነው የሚሉ ዜናዎች እየወጡ ይገኛሉ። በዚህም በኩል በምናይበት ጊዜ አርሰናል ይህንን ሀሳብ ያመጣው ወይም ይህንን ማሰብ የጀመሩት ባለፉት ጨዋታዎች ላይ ካይ ሃቨርትስ ጥሩ performance እያሳየ ነው የሚገኘው። በፕሪሚየር ሊጉ 9 ጎሎችን አስቆጥሯል። በቻምፒዮንስ ሊጉ አንድ ጎል አስቆጥሯል። ስለዚህ 10 ጎሎችና አምስት assist አድርጓል። ይህ የካይ ሃቨርትስ ከባየር ሊቨርኩሰን በኋላ የተለየ ዓመትን እያሳለፈ ነው የሚገኘው። በባየር ሊቨርኩሰን 0.53 ነበር ጎል በየጨዋታው ተጽዕኖ የሚፈጥረው የነበር፣ ጎል ወይም assist የሚያደርገው የነበረው። በዚህ ጨዋታ አሁን በአርሰናል ግን 0.4 ደርሷል። ስለዚህ ይህ ጥሩ የሚባል ይሆናል ካይ ሃቨርትስ ማለት ነው። እያንዳንዱን ጨዋታዎች በደንብ ተጠንቅቆ በደንብ perform ማድረግ ላይ ያከናወነ ይገኛል። ለአርሰናል የተለየ dimension ይሰጠዋል። የካይ ሃቨርትስ በቁመት ረዘም ማለቱ፣ ሲያጠቃ እንዲሁም በተከላካዮች ማስጨነቅ መቻሉ፣ እንዲሁም ተመልሶ የመከላከል አቅሙ፣ ከ midfield የመጣ ተጫዋች ስለሆነ በጣም ጥሩ perform ያደርጋል። ዘጠኝ ጎሎችን በፕሪሚየር ሊጉ ሲያስቆጥር በሜዳው ሶስት ጎሎችን ነው፣ ከሜዳ ውጭ ግን ስድስት ጎሎችን አስቆጥሯል። ስለዚህ ይህ ለአርሰናል ጥሩ የሚባል ነው። በአሊያንዝ አሬና ለሚያደርጉት ጨዋታ ካይ ሃቨርትስ በጀርመን የተጫወተ ተጫዋች ስለሆነ ስለ ጀርመን በደንብ ጥልቀት ያለው መረጃ ይሰጣል ተብሎ ይጠበቃል። ማይክል አርቴታ እንዲሁም የተሻለ perform እንዲያደርጉ ያግዛል ተብሎ ይታሰባል። ባለፈው በብራይተኑ ጨዋታ ጥሩ perform አድርጓል። ሁለተኛውን ጎል ያስቆጠረበት በጣም የተለየ ካይ ሃቨርትስ አይተናል። እንዲሁም ዳንክንና ሀክን እንዴት አድርጎ አታሎ፣ ማለትም ወደፊት ማስቆጠር ሲጠበቅበት ወይም ወደ ጎል ተጫዋቹን ሂዶ ማስቆጠር ሲጠበቅበት ነገር ግን cutback ኡን ጠብቆ late ሆኖ፣ ማለትም ዘግየት ብሎ ሂዶ ነው ኳሱን በ touch ያስቆጠረው። ያ ጎል ለአርሰናል በጣም አስፈላጊ ነበር። ከ1-0 መሪነት ወደ 2-0 ያደረገበት ነው። ስለዚህም በዚህም አርሰናል ጥሩ የሚባል ውጤት እንዲያስመዘግብና አርሰናል በፕሪሚየር ሊጉም በጥሩ performance እንዲቀጥል አስችሎታል። በዚህ የመጣ ይመስላል አርሰናል በ performance ኡ እየተሻሻለ የሚገኘው። በካይ ሃቨርትስ በኩል ግን ለአርሰናል በቀጣይ ጊዜያቶች ሌላ ማለትም እንደ ኦሴሜን ወይም ትልልቅ ዱሳን ቪላሆቪች አይነት አጥቂዎችን የሚፈልግ አይመስልም አርሰናል። ከዛ ይልቅ ታዳጊ አጥቂዎችን እንዲሁም እንደ ቤንጃሚን ሴስኮን፣ እንደ ቪክቶር ዮከሬስን እንዲሁም ወይም ደግሞ ኢቫን ፈርጉሰንን አይነት ተጫዋቾችን አምጥቶ ከካይ ሃቨርትስ ጋር ማፎካከር ነው የሚፈልገው የሚሉ መረጃዎች እየወጡ ይገኛሉ። አሁን በእነዚህ performance እና በተሻለ ጥራት በምናይበት ጊዜ ካይ ሃቨርትስ አሁን 8.24 ነው expected goal ኡ እስካሁን ድረስ። ስለዚህ ዘጠኝ ጎል አስቆጥሯል። ይህ ጥሩ የሚባል እድል ነው ለሱ። በጣም በ performance ኡ አንጻር ጥሩ ጎሎችን እያስቆጠረ ነው የሚገኘው። በፕሪሚየር ሊጉም ከመጣ ወዲህ በጣም ጥሩ performance ኡ የዘንድሮ ነው ማለት ይቻላል። ከሊቨርፑልና ከማንቸስተር ሲቲ ጋር እያንዳንዱን ጨዋታዎች፣ የሚቀሩትን ሰባት ጨዋታዎች ፉክክር የሚጠበቅበት አርሰናል የተሻለ perform አድርጎ የተሻለ ውጤትን ማምጣት ይጠበቅበታል። ለዚህም ይመስላል የአርሰናል እያንዳንዳቸው ተጫዋቾች ጥሩ ብቃትንና ጥሩ performance ን ማሳየት ይጠበቅባቸዋል። ተጫዋቾቹ እያንዳንዳቸው ለአጥቂው ክፍሉ ድጋፍን መስጠት፣ ይሄ ማለት ምን ማለት ነው? የማርቲኔሊ፣ የትሮሳርድ፣ የሄሱስ፣ የሃቨርትስ እያንዳንዳቸው የተሻለ perform እያደረጉ አንዳቸው ሳይሆን ሲቀር አንዳቸው ይሄንን ማየት የምንችለው የትሮሳርድ ተቀይሮ በመግባት ስድስት ጎሎችን አስቆጥሯል። ዘንድሮ 13 ጎሎችን ማስቆጠር በአጠቃላይ ችሏል። ስለዚህ ይህ በአምስቱ የአውሮፓ ሊጎች ውስጥ ከፍተኛ ሆኖ ተመዝግቧል። ስለዚህ ይህ ጥንካሬውን የሚያሳይ ነው። ሌላኛው የገብርኤል ሄሱስ ነው። ገብርኤል ሄሱስ ከጉዳት ከመጣ ወዲህ ለአርሰናል ጥሩ ጊዜን እያሳለፈ አልነበረም። ባለፈው በቻምፒዮንስ ሊግ ጨዋታዎች ላይ ግን ድንቅ ብቃቱን እያሳየ ነው የሚገኘው። በቻምፒዮንስ ሊግ በሰባት ጨዋታዎች ሰባት ጎሎችን አስቆጥሯል። ይህ የተለየ ያደርገዋል። በዛም ውጭ በ21 ጨዋታዎች ደግሞ ሰባት ጎሎች አሉት በፕሪሚየር ሊጉ። ይህ የተለየ የሚያደርገው ለገብርኤል ሄሱስ በጣም ጥሩ perform ያደርጋል። ባለፉት ጨዋታዎች ወደ ክንፍ፣ ወደ ግራ ክንፍ አዘንብሎ እንዲጫወት ሚኬል አርቴታ የሰጠው ይመስላል። በማርቲኔሊ አለመኖርን ተከትሎ፣ ባለፉት ጨዋታዎች በሳካም አለመኖር ተከትሎ በሁለቱ ጊዜያቶች በግራና በቀኝ ክንፍ እየተሰለፈ ይገኛል። በእነዚህም ጊዜያቶች የራሱን ጥሩ performance እያሳየ አይደለም። በመሀል አጥቂነት ቢጫወት ደስ ይለዋል። ነገር ግን እሱ ያው ያጨራረስ ችግር ነው ያለበት ገብርኤል ሄሱስ። ስለዚህ ለወሳኝ ትልልቅ ጨዋታዎች ግን ወሳኝ እንደሆነ የሚጠበቅ ነው። አርሰናል ከዛ ውጭ በግራ በኩል ማንን ያሰልፋል የሚለው ትልቅ ጥያቄ ነው። የዚንቼንኮ፣ ቶሚያሱና ጃኮብ ኪዊዮር ፍጥጫ አሁንም የተለየ ነው። ባለፈው ለጃኮብ ኪዊዮር ተቀዳሚ እድልን ሰጥቶት ነበር በቻምፒዮንስ ሊጉ። በዛም ሁለት ጨዋታዎችን መሰለፍ አልቻለም ነበረ። ከዛ በፊት ከብራይተኑ ጨዋታ የብራይተኑን እና ከዛ በፊት የነበሩትን ጨዋታዎች መጫወት አልቻለም። ስለዚህ rhythm ይጎለው ነበር። ከዛም ውጭ ጥሩ የግራ መሀል ተከላካይ እንጂ play football ምንለው አልነበረም። ይሄ ኳስን በደንብ መጫወት የሚችል ተከላካይ ነው። ነገር ግን የኳሱን እንደ ዚንቼንኮ ወይም እንደ መሀል ክፍል ተጫዋቾች መጫወት የሚችል ግን ተከላካይ እንዳልሆነ ይታወቃል። ስለዚህ በሳኔ በጣም ሲፈተን አምሽቶ ነበር። ለዛም ይመስላል ዚንቼንኮን አርሰናል ማሰለፍ የቻለውና የተሻለ ውጤትን የተሻለ performance ን እያሳየ የቀጠለው በመሀል ክፍሉ። ይህ ዚንቼንኮ ደግሞ ከመጣ ወዲህ በጣም የተሻሻለ መሀል ክፍሉን በደንብ ይደግፋል፣ እንዲሁም እድሎችን ወደፊት ይፈጥራል። የዚንቼንኮ ችግር ምንድን ነው? በ direct ወይም በግራ በኩል ጠንካራ የሆነ ተጫዋች የሚያገኝ ከሆነ፣ አሁን ለምሳሌ እንደ ቤሊ ሳኔን በደንብ perform የሚያደርገው የሚያገኙት ከሆነ በጣም ይከብድ ይሆናል። ምክንያቱም በነዛ ብቃቶቹ፣ ምክንያቱም የመከላከል performance ስለሌለው የመሀል ተከላካይ፣ የመሀል defensive midfielder እንዲሁም attacking midfield ሆኖ ነው የጀመረው ጨዋታውን። ስለዚህ በጣም የማጥቃት እንጂ የመከላከል performance ኡ ደካማ ነው። ከዛም ውጭ ኳሶችን ይሳሳታል። እነዛ ስህተቶቹ ደግሞ ዋጋ የሚያስከፍሉ ሆኖ ይገኛሉ። ይህንን የምናስታውሰው በኖቲንግሃም ፎረስት ጨዋታ በጣም አዩ ያስቆጠረው ጎል በጣም የእሱ ችግር የሚታይበት ነበረ። ስለዚህ አርሰናል በዚህ ጥንካሬዎቹ እንዳሉ ሆኖ ቶሚያሱ ደግሞ በምናይበት ጊዜ fitness ችግርና ሙሉ ጨዋታ ለመጀመር አሁንም ዝግጁ የሆነ አይመስልም። ነገር ግን አርቴታ የእሱ ብቃት ጥሩ የሚሆን ከሆነ ቶሚያሱ የሁል ጊዜም ተመራጩ እንደሚሆን ይጠበቃል በግራ በኩል። ከዛ ውጭ ለአመቱ ግን ሙሉ በሙሉ ጥሩ performance ያሳይልኛል ብሎ የጠበቀው ጁሊያን ቲምበር ነበር። ቲምበር የሚመለስ ከሆነ የእሱ performance የሚጠበቅ ይሆናል። አርሰናል አሁን በእያንዳንዱ ጨዋታዎች ላይ መግጠም በጣም አስቸጋሪ እንደሆነና አርሰናል ቡድን ማሸነፍ አስቸጋሪ እንደሆነ በጣም ብዙ አሰልጣኞችን እየገለጹ ይገኛሉ። የዘ አትሌቲክስ ያወጣው መረጃ ከሆነ አርሰናል አራትና አምስት ጠንካራ ብቃቶች አሏቸው በማለት ከአሰልጣኞች የሰበሰበውን information አወጥቷል። አንደኛ፣ በመጀመሪያው አጋማሽ የሚያደርጉት የሚጫወቱበት መንገድ በጣም ጫና ውስጥ ማስገባት ቡድኖችን፣ ይህ በሊቨርፑል፣ በኒውካስትል፣ በሼፊልድ እንዲሁም ባለፉት ጨዋታዎች 11 ጨዋታዎች 10ሩን ማሸነፍ፣ አንድ አቻ መውጣት ችሏል። ስለዚህ ለእነዚህ ሁሉ ጨዋታዎች የመጀመሪያዎቹ half ኦች የፈጠሯቸው ማጨናነቆች በጣም የተለየ ያደርጋቸዋል፣ ጫና ውስጥ ይከተዋል በማለት አስተያየት ሰጥቷል። ከኳስ በኋላ ደግሞ ሲመሰርቱ የሚጫወቱበት መንገድ አንተ pressure ን ወይም አድርገህ ኳሱን መቀማት እንዳትችል ያደርገዋል ብሏል። በጣም ከኋላ መስርተው ሲጫወቱ በጣም ጠንካራ የሚባል ያጨዋወት style ያላቸው ናቸው። ስለዚህ risk ቢወስዱም ነገር ግን risk ኡን manage ማድረግ አይቻልም በማለት አስተያየት ሰጥቷል። ፕረስ ሲደረጉ በጣም በቀላሉ ከፕረሱ መውጣት የሚችሉ መሆናቸው፣ ከዛ ውጭ ቡድኖች በ low block ወይም በጣም ይሄ park the bus የሚባለውን ወይም ወደ ኋላ አፈግፍገው በሚጫወቱበት ጊዜ ሙሉ ቡድኑ ነው መጥቶ የሚያጠቃው። ከዛም ውጭ የሳካ፣ ቤን ዋይትና ኦዴጋርድ በኩል የሚያደርጉት እያንዳንዳቸው ተጫዋቾች እየተፈራረቁ የሚያደርጉት የማጥቃት በጣም ከባድ ነው የሚሆነው። ከዛም ውጭ man to man ራሱ መከላከልን ብትመርጥ፣ ለምሳሌ አንድ ተጫዋችን performance ኡ ከፍተኛ ነው ብለህ ለመቆጣጠር ብትሞክር በጣም ብዙዎቹ ተመሳሳይ performance ላይ ስለሚገኙ የተለየ እና ይህን ተጫዋች ባቆመው የአርሰናልን system አቆመዋለሁ የሚባል ስለሌለው እዛ ላይ ጫና ፈጥሮ መጫወት የሚቻል አይደለም። ስለዚህ ሙሉ one to man ሳይሆን positional play ነው በጣም ብዙ ጊዜ የምንመርጠው በማለት አስተያየት ሰጥተዋል። እነዚህ አሰልጣኞች ከ31 ጨዋታ አርሰናል 14 clean sheet ኦች አሉት። ይህ ደግሞ ምን ያክል የመከላከል ክፍሉ ጠንካራ እንደሆነ የሚያሳይ ነው። ክሪስ ዋይልደር አስተያየት ሰጥተው ነበር። አርሰናልን በጣም በቃ ማጥቃት ችለን የተሻለ ውጤትን ማምጣት እንችላለን ብለን ወይም ወደ ቡድኖቹን ማጥቃትና ይሄ ፕረስ የሚያደርግን ማለፍ ትችላለህ። ነገር ግን ማጥቃት ክፍሉ ላይ ስትደርስ ምንም አይነት አቅምና ምንም አይነት የአጨዋወት style አይኖርህም በማለት የክሪስ ዋይልደር እንዲሁም ኤድዋርድስ የሉተኑ አሰልጣኝ እንደተናገረው ከሆነ በቃ እንዲሁም ዲዘርቢ፣ እነዚህ ሁሉ አሰልጣኞች የአርሰናል ቡድን በጣም የማይክል አርቴታን እያደነቁ ይገኛል። ይህ የሚያደንቁበት ምክንያት ምንድን ነው? Performance ኡ በጣም ሀሪፍ ነው። ከዛም ውጭ በቡድኑ ውስጥ luxury ተጫዋቾች የሉም ነው ብዙ ጊዜ አስተያየት የሚሰጡት። Luxury ተጫዋቾች ማለት ለምሳሌ በማንቸስተር ሲቲ እንዲሁም በሊቨርፑል ብታየው ሞሳላ አሁን ለምሳሌ ወይም ቫንዳይክ እያልን የምንጠራቸው በአርሰናል ቡድን ስትመጣ ወይም ደግሞ በማንቸስተር ሲቲ ሃላንድ፣ ዲብሮይነ ስንል በአርሰናል ቡድን ግን እንደዚህ አይነት ተጫዋቾች የሉም። ብዙዎቹ እኩል የሆነ አቋም ነው ያላቸው። Maybe ቡካዮ ሳካ ትንሽ ክፍተት ከሌለ እሱም ግን ገና በጣም ታዳጊ ተጫዋች ነው። ስለዚህ እያንዳንዳቸው ተጫዋቾች እኩል ላይ ስላሉ የተቀናጣ አይነት performance፣ የተለየ አይነት ጨዋታ አያደርጉም። እያንዳንዳቸው ተጫዋቾች ፕረስ ያደርጋሉ፣ ኳሶችን ይቀማሉ። ለምሳሌ በማንቸስተር ዩናይትድ የነ ራሽፎርድን performance አይታችሁ በአርሰናል የኦዴጋርድ፣ የካይ ሃቨርትስ እንዴት ፕረስ እንደሚያደርጉ ስታዩ ለመጫወት ፍላጎታቸው፣ አለመድከማቸው፣ የመጀመሪያው ደቂቃና 90 ደቂቃ ድረስ በጣም ተጭነው መጫወታቸው በጣም የተለየ ያደርገዋል። ከዛም ውጭ አርሰናል አሁን አሁን በቃ ያሰላለፍ style ኡ ራሱ እየተቀየረ ይመስላል። ወደ 4-4-2 ወይም ተከላካዮቹ ሲመጡ ወደ 3-2 የሚሆን የሆነና 3-2-4-1 አይነት ነገር የመሆን አሰላለፍ style አለው። ይህ ማለት በረኛው ዴቪድ ራያ ይኖራል። ከዛ በኋላ የመከላከል ክፍሉን ጃኮብ ኪዊዮር በሚገባበት ጊዜ ጃኮብ ኪዊዮር፣ ገብርኤል እና ሳሊባ እንዲሁም ቤን ዋይት ደግሞ ጆርጂኒዮ ጋር midfield ኡን የሚመራ ይሆናል። ከፊት በኩል ዴክላን ራይስ እንዲሁም ኦዴጋርድ አራቱን የሚሸፍኑትም ማለት ነው። ሳካ እና ማርቲኔሊ ይኖራሉ። ከፊት ካይ ሃቨርትስ ይኖራል። ኦዴጋርድም ይዞ ማለት ነው። አንዳንዴ አሁን 3-2-3-2ም ይሆናል። ምክንያቱም ኦዴጋርድ በጣም ተጠግቶ ስለሚጫወት ካይ ሃቨርትስ እና ኦዴጋርድ። ከዛም ውጭ ግን የካይ ሃቨርትስ midfield ኡ ጫና ወስዶና የተሻለ perform ማድረግ ለአርሰናል የተለየ performance እንዲሰጥ ያደርገዋል። ከዛም ውጭ አሁን የአስቶን ቪላውን ጨዋታ እንመለስና አስቶን ቪላ ጋር 12 ሰዓት ተኩል እሁድ የሚያደርጉት ጨዋታ ላይ የአስቶን ቪላ ተከላካዮች በ high line እንደሚጫወቱ ይታወቃል። ስለዚህ ለዚህ ጨዋታ ደግሞ ጥሩ የሚባለው ማርቲኔሊን እንደሚሆን ይጠበቃል። ምክንያቱም አሁን አራቱም ተከላካዮች እንደ አርሰናል ሁሉ የአስቶን ቪላም defensive ሙሉ በሙሉ ተከላካይ የሆኑ የመሀል ተከላካዮች ናቸው። ሶስቱ ተከላካዮች ኮንሳን ማየት እንችላለን። እንዲሁም ዲያጎ ካርሎስ እና ቶሬስን ማለት ፓው ቶሬስ እንዲሁም ሉካስ ዲኜ ነው በግራ በኩል ደግሞ ያለው። ስለዚህ ቴሌማንስ እና ማክጊን መሀል ላይ ይኖራሉ ተብሎ ይጠበቃል። ቤሊና እንዲሁም ዋትኪንስ ደግሞ ያው ሮጀርስ ሶስቱ ደግሞ አጥቂ ክፍሉን ሊመሩ ይችላሉ። ስለዚህ ሙሳ ዲያቢም የሚሰለፍ ሊሆን ይችላል። ስለዚህ የሙሳ ዲያቢንና የቤሊን ማቆም በአርሰናል በኩል የሚጠበቀው እነዚህ ተጫዋቾች ለዋትኪንስ፣ ዋትኪንስ በጣም ዘንድሮ በጣም ጨራሽ ሆኖ የተለየ ጊዜን እያሳለፈ ይገኛል። ነገር ግን አስቶን ቪላ ባለፉት የፕሪሚየር ሊግ ጨዋታዎች ላይ ጥሩ ሪከርድ የለውም። አንድ ጨዋታ ነው ከአምስት ጨዋታዎች ማሸነፍ የቻለው። ቪላ የእረፍት አለማግኘት እንዲሁም ተከታታይ ጨዋታዎችን የመጫወት እና በነዛም ውስብስብ ችግሮች ውስጥ መገኘት ነው። ለአርሰናል ግን ይህ እያንዳንዱ ጨዋታ ወሳኝ ጊዜያቶችን እያሳለፈ የሚሄድበት ጊዜ ይሆናል። ስለዚህ ለእያንዳንዱ ጨዋታና ለእያንዳንዱ ጨዋታ ደግሞ ነጥብ ማግኘት አርሰናል የሚጠብቅ ይሆናል። ይሄ ደግሞ ለአርሰናል ለዋንጫው የሚያደርገውን ጉዞ ወሳኝ ያደርገዋል። ለአርሰናል የዘንድሮ ድንቅ ጊዜ ነው የሚባለው የሚጨርሱትን የአፕሪል እና የ May 19 ድረስ የሚካሄዱት ማለትም እስከ May 20 ቀኖች ይኖሩታል። እስከ May 19 ነው እንግዲህ ፕሪሚየር ሊጉ የሚጠናቀቅ። ስለዚህ የሚቀጥሉትን አንድ ወር ከምናምን አርሰናል የተለየ ጊዜን ማሳለፍ ይጠበቅበታል። ስለዚህ ሚኬል አርቴታ rotation ይጠቀማል ተብሎ ሊታሰብ ይችላል። ነገር ግን rotation የሚያደርግበት መንገድ እንደ ሉተኑ ጨዋታ አምስት ተጫዋች ምናምን ሊቀይር ላይችል ይችላል። ከዛ ይልቅ ትንንሽ ተጫዋቾችን ሁለትና ሶስት ተጫዋቾችን ብቻ ሊቀይር ይችላል። ይህም ለአርሰናል ለባየር ሙኒክ ለሚገጥም አሊያንዝ አሬና ላይ ሮብ የሚገጥም ይሆናል። ስለዚህ ከዛ ጨዋታ በፊት የተለየ performance ማሳየትና የተለየ ውጤትን አርሰናል ይዞ እንዲወጣ የሚያደርገው ነው የሚሆነው። ስለዚህ በፕሪሚየር ሊጉ እንዲሁም በቻምፒዮንስ ሊጉ የተሻለ ውጤትን ለማምጣት ከማንቸስተር ሲቲ እና ከሊቨርፑል ጥሩ performance ን አሳይቶ ውጤቶችን ማግኘት ይጠበቅበታል። አስቶን ቪላን በሜዳው ስለሚሆነ ስለዚህ ይህንን ጨዋታ ማሸነፍ ይጠበቅበታል። በአርሰናልም በኩል ይህንን perform ለማድረግ፣ የተሻለ perform ለማድረግ የተከላካዮቹ የሳሊባና ገብርኤል በባየር ሙኒኩ ላይ ያሳዩትን መዘናጋት፣ ስህተቶችን መድገም አይጠበቅባቸው። ምክንያቱም ኦሊ ዋትኪንስ እና ሊዮን ቤሊ በጣም ፈታኝ የሆኑ አጥቂዎች አሏቸው ወይም የማጥቃት ክፍል አላቸው። ስለዚህ ለእነዚህን ለመከላከል የሚያስችል ጥሩ አርሰናልን ማየት የሚጠበቅ ነው የሚሆነው። ከዛም ውጭ ግን አርሰናል የማይክል አርቴታ እያንዳንዱን ጨዋታዎችና የሚቀጥሉት ጊዜያቶችን ያሉትን ፈተናዎች እንዴት ያልፋል ተጠባቂ ነው የሚሆነው።